ሀገራችንን ኢትዮጵያን ሰላም ያደርግልን። አመሰግናለሁ።
ሜሪላንድ ሲልቨር ስፕሪንግ ውስጥ በሚገኘው የሞንትጎመሪ ኮሌጅ የኪነ ጥበብ አዳራሽ በታዳሚያን ፊት የተመረቀው ዘጋቢ ፊልም 45 ደቂቃ ያክል ይረዝማል። የፊልሙ አዘጋጅና የፊልሙ ማጠንጠኛ ዮሐንስ ፈለቀ ነው። በሀገሩ ኢትዮጵያ በነበረበት ሰዓት ስኬታማ የፊልም ባለሙያነት ሕይወትን እየመራ የነበረው ዮሐንስ በስደት ወደ አሜሪካ ምድር ከመጣ በኋላ የገጠመውን ውጣ ውረድ የሰነደበትን ፊልም ለማዘጋጀት ምን እንዳነሳሳው እንዲህ ያስረዳል።
ይህን ፊልም መጀመር ዋነኛ የፈለኩበት ምክንያት እውነትን ራስን በመስታወት ማየት ነው። Like ብዙ ጊዜ ብየዋለሁ፣ ሲኒማ ትላንትን ዛሬንና ነገን የሚያሳይ ነው እና ዛሬ ፊታችንን በመስታወት ስናይ ፊታችን ላይ ያለውን ጠባሳ፣ ስንክሳር፣ everything clearly ማየት መቻል አለብን። ያንን ነው በአደባባይ ያሳየሁት። ወደ ፀሐይ መውጣት አለብን። አሁን ጠፍተናል። መንገድ ለመፈለግ እንደ ጠፋን ማወቅ አለብን። የመጀመሪያው እርምጃ መንገድ ለማድረግ ለመፈለግ ሰው እንደ ጠፋ ማወቅ አለበት። አሁን አገሪቱ ውስጥ ያለንበት ሁኔታ ጠፍተናል። ስለዚህ በዚህ ፊልም ውስጥ ከመጀመሪያ ጀምሮ በእኔ ታሪክ የሚሄድ ቢሆንም የአብዛኛውን ችግር የሚዳስስ ነው ብዬ አስባለሁ። ስለዚህ ወደ ፀሐይ መውጣት አለብን፣ ወደ ብርሃን መውጣት አለብን። በጨለማ ተደብቀን አንደኛ ነን፣ ቅዱስ ነን እያልን እስከ መቼ ድረስ በዚህ ይቀጥላል የሚል እምነት ይዤ ነው። ሰውም በዚህ ደረጃ ይረዳዋል ብዬ አልገምትም ነበር። እንደምታየው respond ኡ በጣም ጥሩ ነው።
ፊልሙ ከታየ በኋላ ባለሙያዎችና ተመልካቾች አስተያየታቸውን ሰጥተዋል። ከነዚህ መካከል የማህበረሰብ ፈተናዎችን በግልጽ አቅርቦ መፍትሄ በመጠቆም ረገድ የፊልም ጥበብና ባለሙያዎች ያላቸውን ሚና ያወሱት የማህበረሰብ ጥናት ባለሙያው አቶ ጥበቡ አሰፋ በበኩላቸው የፊልሙን አዘጋጅ ጥረት አድንቀዋል።
Actually, not only Ethiopians, we, the human race, have come to a point where we cannot continue the
በኢትዮጵያ ብቻ አይደለም፣ በመላው ዓለም በሚኖረው የሰው ዘር በሙሉ የነበረውን ማስቀጠል የማይቻልበት ደረጃ ላይ ደርሰናል። ስግብግብነት፣ ፖለቲካ አቅላችንን እንድናጣ እያደረገን ይገኛል። ሁሌ እየሸሸን አንኖርም። ይሄን ወጣት የመሰለ እውነታውን አፍረጥርጦ የሚያሳየን ጀግና እንፈልጋለን። ይሄ የእርሱ እውነታ በእናንተ ሕይወት ውስጥም ተጠልሎ ይገኛል። እሱን የመሰለ ጀግና ያስፈልገናል።
በቀደመ የፊልም ዘርፍ ተሳትፎው Just for One Day፣ Hello America፣ Where Is My Dog በተሰኙ ልቦለድና እውነታን መሰረት ያደረጉ ዘጋቢ ፊልሞች አበርክቶት የሚታወቀው ዮሐንስ ፈለቀ የመጪ ዘመን ህልሙንና የአሁኑን ስራ ፋይዳ እንዲህ አጋርቶናል።
ወደፊትም ቢሆን ከእውነት የራቀ ነገር መስራት አልፈልግም። በተቻለ መጠን እውነትን መሰረት ያደረጉ ነገሮች እንዲሆኑ ነው የምፈልገው። ግን በቀጣይነት ደግሞ እንደዚህ ትንሽ ሰውንም ዘና ፈታ የሚያደርግ፣ same time የሚያስተምር ስራዎች አሉ። ተጽፎ ያለቁ script ኦች አሉኝ። ፋይናንስ የሚያደርጉ ተቋማት እየጠየቅን ያለ ነው። ለቴሌቪዥን የሚሆኑም የተለያዩ ሀሳቦች አሉኝ። እየተነጋገርን ነው። ከሙያው መራቅ አትችልም። እንግዲህ ያው መንገዱ እስከተመቻቸ ድረስ በተለይ የበለጠ ወደ ውስጥ ትገባለህ። ብዙዎቻችን በጣም ብዙ ታሪክ አለን። ወደዚህ ሀገር የመጣውን ሰው ብታየው በተለያዩ ምክንያቶች ነው። በፖለቲካው፣ በኢኮኖሚው፣ በአጋጣሚው መጥቶ እዚህ የቀራል እና በጣም ብዙ ታሪክ ያለው ሰው፣ እነዚህ ባለ ብዙ ታሪክ ሰዎች ታሪካቸው ተሰናስሎ ቢቀርብ ብዙ ሕዝብ ሊለውጥ የሚችል፣ ብዙ ሕዝብ ሊያስተምር የሚችል ታሪክ ያላቸው ብዙ ሰዎች አሉና እነሱም ይሄንን መንገድ እንዲከተሉ መንገድ ይከፍታል ብዬ አስባለሁ።
ፈውሱ ሆኖለት መዳኛው እንደ ወይንና እንደ ባላ፣ አንዱ ለድጋፍ አንዱ ለጥላ።
በወንደሰን ከበደ በተመራው በዚህ ዝግጅት ላይ ታዋቂዎቹ ገጣሚያን አበባው መላኩ፣ ዮሐንስ ሞላ፣ ተዋናይ ሙሉቀን ተሾመና ኮሜዲያን ታሪኩ ሸሌ ለታዳሚዎች ስራቸውን አቅርበዋል። ምሽቱንም አደምቀውታል። ለአሜሪካ ድምፅ ሀብታሙ ስዩም፣ ዋሽንግተን ዲሲ።